ለማንም ሰው ለመፍረድ ቀላል ነው እና 5 ዓመት ሙሉ ተለያይቶ በአንድ ጊዜ አንድ ላይ ሆኑ ማለት በጣም ነው የሚከብደው። ለእኔ ራሱ ተገናኘን። ስንገናኝ ራሱ እምነት አልመሰለኝም። የምር እውነቱን ለመናገር እንዲህ በቀላሉ አገኘዋለሁ ብዬ አላሰብኩም። ካገኘሁትም በኋላ ደግሞ ማሰብ የነበረብኝ ምንድን ነው፣ በቀጥታ ቀጥታ ማለት ሰላም ሰላም፣ ውድ ቤተሰብ፣ በጣም ይቅርታ እና ከአቅሜ በላይ ስለሆነብኝ ነው ሁሉንም ነገር ያደረግኩት። እናንተን ራሱ እንዴት ብዬ እዚህ ጋር ራሱ መጥቼ እንዴት ብዬ እንደማወራው ሁላ በጣም ጨንቆኛል እና ትረዱኛላችሁ ብዬ በማሰብ ነው ወደዚህ የመጣሁትኝ፣ እናንተን ላስረዳችሁ የመጣሁት ያላስብም ያው ምክንያቱም ከዚህ በፊትም ብዙ ነገር አሳልፈናል። እንደሚረዳኝም አውቃለሁ። እንዲህ ቶሎ የሚወስንም ሰው አይደለም እና ደግሞ 5 ዓመት ማለት በጣም የሆነ ከባድ ነገር ነው። ልትረዱት የማትችሉት አይነት ነገር ነው እና ሰው በ5 ዓመት ውስጥ እንዲህ በ5 ዓመት 5 ዓመት ሙሉ ተለያይቶ በአንድ ጊዜ አንድ ላይ ሆኑ ማለት በጣም ነው የሚከብደው። ለእኔ ራሱ ለውሳኔ በጣም የከበደኝ ነገር ነው እሱ ማለት። እንዲህ ያኔ ራሱ እንደዛ ሲለኝ በአንድ ጊዜ እንደዚህ በቃ ከአንቺ መለየት አልፈልግም፣ ከአንቺ ጋር መሆን ፈልጋለሁ ምናምን ነገር ሲለኝ ግራ ነው የገባኝ። ማለትም 5 ዓመት ሙሉ የተለያየ ነው። ምን ይፈጠር ምን ምንም አውቀው ነገር የለም። ለዛም ጭምር ነው ይህንን ያደረኩት እና ይፈርድብኛል ብዬ አላስብም። እኔና እሱ ከዚህ በፊት በነበረን ጊዜያቶች ውስጥ በጣም ትልቅ ጥፋት አጥፍቼ በጣም የሆነ በቃ አለ አይደል ይቅርታ እንኳን የማያስጠይቅ ጥፋት ባጠፋ ራሱ ይቅርታ እያደረገልኝ ነው እና ስንቀጥል የነበረው ምናምን እና አሁን በዚህ ደግሞ እንትን ይላል ብዬ አላስብም። ምክንያቱም ስንት ነገር አሳልፈናል እና ደግሞ ያውቀዋል እኮ፣ እሱም ራሱ ያውቀዋል አይደለ? 5 ዓመት ሙሉ ተለያይተን እንደነበር መቼም ለሱ መናገርም ሆነ መግለጽ አይጠበቅብኝም ብዬ ነው የማስበው። ምክንያቱም 5 ዓመት ሙሉ ያለምንም ወሬ፣ ያለምንም ስልክ፣ ያለምንም ግንኙነት፣ ምንም ጭራሽ ጭራሽ ማውራት ራሱ ነው ማናወራ የነበረው ማለት ነው። ግን ያው ተገናኘን። ስንገናኝ ራሱ እምነት አልመሰለኝም። የምር እውነቱን ለመናገር እንዲህ በቀላሉ አገኘዋለሁ ብዬ አላሰብኩም። ካገኘሁትም በኋላ ደግሞ ማሰብ የነበረብኝ ምንድን ነው፣ በቃ ማለት ለወደፊት ህይወታችን ነው። ወደፊት እንዲህ የምንቀጥል ከሆነ እኔና እሱ ተግባብተን ሁሉንም ነገር እንትን ብለን ተዋውቀን መሆን አለበት ብዬ ስላሰብኩ ነው ያንን ያደረኩትኝ እንጂ አሹ እንዲከፋው ወይም አሹ የሆነ ነገር ምናምን ብቻ እኔ ክፉ ሰው አይደለሁም፣ ሴት ነኝ። ልቤ ድጋሚ እንዲሰበር አልፈልግም። አሹም ደግሞ ይረዳኛል፣ ይረዳኛል፣ በእርግጠኝነት ይረዳኛል ብዬ ነው የማስበው። ምክንያቱም ከዚህ በፊት አውቀዋለሁ፣ አሹን በጣም ነው የማውቀው። በቃ እንዳልኳችሁ በጣም በከባድ ጥፋት ራሱ ይቅርታ ያደርግልኝ ነበር። ይሄ ደግሞ ምክንያታዊ የሆነ እንትን ነው። ምክንያቱም እኔ ከዚህ በኋላ ያለን ነገር ህይወት ነው አይደል? ህይወት እስከሆነ ድረስ ደግሞ አሹም ተረድቶኝ እኔም ተረድቼው እርስ በርስ ተረዳድተን ነገራቶችን አውቀን እሱም ለእኔ ያለውን ስሜት እኔም ለእሱ ያለኝን ስሜት ተነጋግረን መሆን ያለበት። እኔና እሱ ከዚህ በኋላ መቀጠል ያለብን ማለት ያው በቃ እኔ ጥፋቴ ነው ብዬ የማስበው ለነው ብዬ አለመናገሬ ብቻ ነው። በራሴ መያዜ ነው። በራሴ መያዜ ሌላ ነገር ሊያስመስል ይችላል እንጂ ለነው ብዬ ተናግሬ ቢሆን ኖሮ፣ ነው ብዬ ማሹን አስረድተውት እንዲህ እንዲህ ነው ብለውት ምናምን ቢሆን ኖሮ ጥሩ ነበር። ግን አሁን ደግሞ ያው እነሱም ቢከፋቸውም እነሱም ይቅርታ ጠይቄ አሹ ደግሞ በእርግጠኝነት ይረዳኛል። እሱም ይቅርታ ጠይቄ ምናምን ነው መሆን ያለበት። ነገራቶቹ እንግዲህ አብረን የምናየው ይሆናል። እሱም ደግሞ በእርግጠኝነት ይቅርታ ይለኛል ብዬ ነው የማስበው። አሹን አውቀዋለሁ፣ በደንብ ነው የማውቀው። ያው አሁንም እስከመጣ ድረስ ደግሞ ከኔ ጋር፣ አሁንም እስከ አንድ ላይ እስከሆነን ድረስ ደግሞ ከኔ ጋር ደግሞ ግልጽ ሆነ ነው። ከዚህ በኋላ እንዲህ አይነትም ውሸት ወይም ደግሞ እንዲህ አይነትም እንትን ይኖራል ብዬ አላስብም ከዚህ በኋላ። ምክንያቱም እኔ ማወቅ የፈለኩት እንደሚወደኝና አሁን ድረስ ከኔ ጋር መሆን እንደሚፈልግ፣ አሁን ድረስ ህይወቱን ከኔ ጋር መኖር እንደሚፈልግ ነው ማወቅ የፈለኩት እና ያንንም ስላወቅኩ ደግሞ ደስ ብሎኛል። አሹ በጣም እንደሚወደኝ አረጋግጫለሁ። ከ5 ዓመት በኋላ ከዚህ በፊት እንደሚወደኝ አይ ነው፣ ግን ከዛ በኋላም ደግሞ ስላረጋገጥኩኝ ምንም አሁን ከዚህ በኋላ ምንም የሚጨንቀኝ ወይም ደግሞ የማስበው ነገር የለም። ከአሹ ጋር ከዚህ በኋላ ያለንን ህይወት ያው እንደምታውቁት ያኔ አሹን እኔ ፍቅረኛ አለኝ፣ የራሴን ህይወት ጀምሬያለሁ፣ አንተም የራስህን ህይወት ጀምር ምናምን ብዬ ተናግሬዋለሁ። እና ያንን ያደረኩት 5 ዓመት እኔና አሹ እንደምታውቁት 5 ዓመት ተለያይተን የተገናኘ ነው። እና 5 ዓመት ማለት ደግሞ በጣም ከባድ ነገር ነው። በጣም ከባድ ነው። 5 ዓመት ማለት በ5 ዓመት ውስጥ ሰው ሊረሳሳ ይችላል። ሰው በቃ ብቻ ብዙ ብዙ ነገር ሊፈጠር የሚችልበት ሁኔታ ነው። እና እኔ ደግሞ አሹ ምን አይነት life እንዳሳለፈ፣ በምን አይነት ሁኔታ ላይ እንደነበር፣ ምን በቃ በአጠቃላይ ምን እንዳሳለፈ ሁሉ አላውቅም። እና አሁንም ድረስ ይወደኛል ወይ የሚለው ነገር ራሱ በጣም ጭንቅላቴ ውስጥ ጥያቄ ስለፈጠረብኝ ግዴታ በቃ አሹን መፈተን ነበረብኝ። ሁሉንም ነገር በቃ ለማወቅ ስል ነው ያደረኩት እንጂ እኔ አሹ እንዲከፋ፣ አሹ እንዳይዝን ወይም ደግሞ ከአሹ ለመለየት ፈልጌ አይደለም ያንን ያደረኩት። እና አሁን ላይ ሳስበው ደግሞ ያንን ነገር ራሱ ምክንያቱም ያው እንደዚህ ነገሮች ሁላ አይካረሩም ነበር፣ እንደዚህ እስከዚህ ደረጃ ምናምን ሁላ አንሄድም ነበር ለነው ብዬ ነገራቸው አስረድቻቸው ምናምን ቢሆን ኖሮ እንደዚህ ሁላ አንሄድም ነበር። ብቻ ጥፋቴን እንደ ጥፋት ሆኖ ሳለ ግን ያው አሹ ግዴታ በቃ አሹ አሁን እኔ ሴት ነኝ ታውቃላችሁ፣ ልቤ እንዲጎዳም አልፈልግም። ከዚህ በኋላ ጥሎኝም ሄዶ ምናምን ብቻ ምንም አይነት ነገር ከዚህ በኋላ ከአሹ ጋር እንዲፈጠር ስለማልፈልግ ግዴታ ነገራቶችን ማረጋገጥ ስለነበረብኝ በቃ ነው እንደዛ ነው ያደረግኩት። እና ማንም ሰው እንዲጎዳ ወይም ደግሞ እንትን ይህም ቢሆን አይታችኋቸዋል እና ይህም ቢሆን በጣም አዝኗል፣ በጣም ተከፍቷል። ምክንያቱም በጣም ጓደኛ የሚወደው ጓደኛ ስለነበር በጣም ነው ሀዘን የተሰማው ምናምን። እናንተም ነግራችሁኛል ማለት ለምን መጣሽ፣ ለምን መጣሽ ድጋሚ ህይወቱ ላይ ለምን መጣሽ? የማትፈልጊ ከሆነ፣ ከእሱ ጋር መሆን አብረሽ የማትፈልጊ ከሆነ፣ ፍቅረኛ ካለሽ የራስሽን ህይወት ከጀመርሽ ለምን ከሱ ጋር አሁን ድጋሚ ወደ እሱ ጋር ተመልሰሽ መጣሽ ብላችሁኛል እና ልክ ናችሁ። ምክንያቱም እኔ አሹን ባልፈልገው፣ ከአሹ ጋር መሆን ባልፈልግ፣ እኔ አሹ ጋር የምመጣበት ምክንያት ምንም አይታየኝም። እና መጀመሪያም ያው አሹን ስፈልገው ስለነበር ነው። በጣም በ5 ዓመት ውስጥ ራሱ አይደለም አሹ ልለየው ይቅርና በ5 ዓመት ውስጥ በተራራቅንበት ጊዜ ራሱ በቃ ከሱ ሌላ ሰው ማሰብ እስኪከብደኝ ድረስ ምናምን ነገር ነው። ብቻ ያሳለፍኩት ነገር ልትረዱ ናችሁ እናንተ ማለት በእኔ ቦታ ሆናችሁ ሁሉንም ነገር ማየት አለባችሁ ብዬ ነው የማስበው። ለማንም ሰው ለመፍረድ ቀላል ነው እና ለማንም ሰው ለመፍረድ ቀላል ነው እና ግን ያው ነገራቶችን አገናዝባችሁ ምናምን እኔ አሁን እዚህ ጋር ያደረኩት ነገር ልክ ነው ወይስ ስህተት ነው የሚለውን ነገር ለእናንተ ያው ጥያቄ ፈጥሬ ማለፍ ስለፈለኩ ነው። እና በቃ ማለት በጣም ነው ግራ የገባኝ አሹ እንደዛ ሲሆን ሳይ በከፊሉ ከፍቶኛል፣ በከፊሉ ደግሞ ደስ ብሎኛል። ምክንያቱም አሹ እንደሚወደኝ ያረጋገጥኩት በዛ ቪዲዮ ላይ አሹ በቃ ለእኔ ያለውን ስሜት ነው ያረጋገጥኩት እና በቃ አላሰብኩም። ጭራሽ ደግሞ እንደዚህ ይሆናል ብዬ አልጠበኩም። ምክንያቱም 5 ዓመት ሙሉ ተራርቀን የነበረው፣ 5 ዓመት ሙሉ ተራርቀን ምን ውስጥ ይሆን ምን ውስጥ even እንኳን በቃ እኔና እሱ ስንለያይ ራሱ እዚህ ቦታ ነኝ፣ እንዲህ ነኝ ምናምን ወይም ደግሞ በዚህ ምክንያት ነው፣ በእንደዚህ አይነት እንትን ነው ምናምን የተለያየ ነው ብሎ ምንም የነገረኝ ነገር የለም። እኔም ያወራሁት ነገር የለም። ምንም የተነጋገርነው ነገር የለም። እና አሁን ያንን ያደረግኩት እኔ ድጋሚ እንደዚህ አይነት ነገር እንዳይፈጠር፣ ከአሹ ጋር ያለኝ ነገር በስርዓቱ እንዲቀጥል፣ በቃ ከዚህ በኋላ መለያየት የለብንም ወይም ደግሞ እውነታውን አውቀን መቀጠል አለብን የሚለውን ነገር ስላሰብኩ ነው እንደዚህ ያደረግኩት። እና አሹ ደግሞ ክፉ ሰው ሆኖ አይደለም፣ ጥሩ ነው በጣም ለእኔ። ከዚህ በፊት በነበረን እንትን ጊዜም ከዚህ በፊት ያሳለፍነው ጊዜ ምናምን በጣም ጥሩ ሰው ነው። እንደዚህ የሚፈተን አይነት ሰው ምናምን አይደለም። ግን 5 ዓመት ሙሉ ተለያይተን ስለተራራቅን ነገራቶችን በቃ በራሴ ማወቅ ስለፈለግኩኝ ነው ያንን ነገር ያደረግኩት። እንጃ ይሄንን ሲሰማ ምን ይበል ምን ብቻ አላውቅም፣ ግን ደስም ይለዋል። ግን ደግሞ ውሳኔውን ላውቅ አልቻልኩም። ምክንያቱም ከዚህ በፊት እንደዚህ አይነት ነገር አድርጌ አላውቅም። አሹ ማለትም ከዚህ በፊት እኔ እና እሱ በነበርንበት ጊዜ እንደዚህ አይነት ነገር ብዬ አላውቅም። እሱም እንዳለው በዛኛው ቪዲዮ አውቃታለሁ፣ በቃ የራሷን ህይወት ትኑርበት፣ ተዋት ነሂ ምናምን ብሏል። ምክንያቱም እኔ ከዚህ በፊት ባለ በነበረን ህይወት እንደዚህ አይነት ነገር ብዬው ስለማላቅ፣ ነገራቶችን ደግሞ ምንም አይነት ነገር ሳይኖር ውሳኔ ላይ ስለማልገባም ጭምር ነው እንደዛ ያለው። እና በቃ እሱ ማለት የወሰንኩ ነው የመሰለው፣ በቃ ወስኜ ምናምን ነገር እንደዛ እሱንም ለመተው ወይም ደግሞ ሌላም ህይወት ጀምሬ ምናምን ስለመሰለው ነው እንደዛ ያደረገው። እና አሁን አስቤያለሁኝ ማለት እና ውብዬ ጋር ሄጄ እንዲያስታርቁን ያሉት ነገሮች ሁላ አስረድቼው እንዲረዳኝ እና ይህንን ቪዲዮ ለእሱ ልክለታለሁ እንዲያየው ምናምን ነገር። ብቻ በቃ እኔ በጣም እንትን የሆንኩት በጣም አሳዝኘዋለሁ ምናምን፣ ግን ያው ያልፋል፣ ሁሉም ነገር ያልፋል። ከዚህ በላይ ሊገጥም ይችላል። ያው ደግሞ እኔም ያደረኩትን ነገር ይረዳኛል ብዬ አስባለሁ። ምክንያቱም በእኔ ቦታ ሆኖ አሹ ጥሩ ሰውም ስለሆነ በእኔ ቦታ ሆኖ ያየዋል። ብቻ ያሳለፍነውንም ጊዜ ስለሚያውቀው 5 ዓመት ርቀትም ስለነበረ እኔ የሚፈርድብኝ አይመስለኝም። እና ግን እንደዚህ ስላልኩት ደግሞ ደስ ይለዋል ብዬ አስባለሁ። ምክንያቱም ያው ምክንያቱ በጣም ቢያስከፋ አሹ እንትን ይለኛል፣ ይረዳኛል ብዬ የማስበው። ያው አላቅም ምን ይሁን ምን መልሱ ምን እንደሆነ ምናምን አላቅም። ግን ብቻ በቃ ቤተሰብ እናንተንም በጣም ከልቤ ይቅርታ ጠይቃለሁ። ይቅርታ እንደምታደርጉልኝ ደግሞ ተስፋ አደርጋለሁ። ግን ደግሞ ልክ ነሽ ወይስ አይደለችም፣ ልክ ነሽ ወይስ አይደለችም የሚለውን ነገር ደግሞ እናንተ እንድትፈርዱ እፈልጋለሁ። ነገ ነው ብዬ ጋር ሄጄ አሹን እንዲያገናኙኝ እጠይቃቸዋለሁ። ምን ማድረግ አለብኝ? ይህንን ቪዲዮ ለሱ ልክለታለሁ። ብቻ መልሱ ምን ይሁን ምን አብረን የምናየው ይሆናል። አብረን የምናየው መልሱ ምን ይሁን ምን አብረን የምናየው ይሆናል። እናንተም ይቅርታ ስላደረጋችሁልኝ በጣም በጣም ከልብ አመሰግናለሁ። ሰላም ሁኑ።